ሰላም፣ እንዴት ናችሁ? ውድ የሳንታ ቲዩብ ቤተሰቦች፣ እንግዲህ እንደተለመደው እንግዲህ ይዤላችሁ መጥቻለሁ። ያው ምን ላድርግ፣ ቤት ችግር አለብኝ። የደ ችግር ሊፋታኝ አልቻለም። እስኪ ራስን አስተዋውቅልን።
እኔ ሚኪያስ ስንታየው ፋቱ እባላለሁ። ተዋናይ ነኝ። አሁን ደግሞ የሳንታ ዩቲዩብ ላይ እንግዲህ ያው አለው።
ሚኪያስ ስንታየው ስንታየው ስሜን ነው ያዘው።
ፋቱ።
አየህ፣ የአባቱ ስም የእኔ ስም ነው።
ማርያም ስንት ስምሽ?
አዎ፣ ስሜንም አያውቀውም። ልብ አድርጉ።
No፣ ሳንታ እኔ በሳንታ
በሳንታ ነው ያው ብዙ ሰው የሚያውቀኝ። ትክክለኛ ስሜ ስንታየው ነው። እሺ ሚኪዬ፣ ደህና ነህ?
አለሁ፣ እግዚአብሔር ይመስገን።
እንዴት ነህ?
አለሁ። እንዴት ናችሁ?
ፍቄ ጋር እኮ አብረን ተምረናል።
Creative።
አዎ፣ አብረን የተማርነው acting በሚገርም አጋጣሚ አቢሲኒያ ምናምን አብረን።
እኔ creative ነበርኩ።
እኔም creative ነበርኩ። ከዛ አቢሲኒያ የ modeling እና ትወና ፍቄ ፍቃዱ ከበደ እዛ እንትን ያደርገን ነበር።
አንቺ ወደዛ ገባሽ? ከበደ ቅዳሜ ጠዋት ምናምን የሚባል ፕሮግራም ነበር።
crew ነበር። Crew ነበር እዛ በስርዓት በቃ አይነ ጥሌ የተገፈፈው እዛ ነው። እፈራ ነበር በስመ አብ።
ከዛ ከስንት ዓመት በኋላ አሁን ዛሬ ተገናኘ።
እዛ እንዴት ነው? Active ነበረች? አስቸጋሪ ነበር?
በጣም ነበር የምትቀረው።
ቤት ችግሬ እኔ ማለት ነው መቅረት ሳይሆን monologue ምናምን ሲሰጠን ረጅም dialogue ሲሆን አሁን እንደዚህ ሊይዘው ማለት ነው የዛ ሰዓት እፈራለሁ። በቃ ልቅር አልቅር እታገል ነበር።
ሁላችንም እንፈራ ነበር። በእርግጥ እዛ ጊዜ መጀመሪያ ነው ምናምን። ከዛ ደግሞ በጣም ትላልቅ ሰዎች ይመጡ ነበረ የሚታወቁት በጣም ትልልቅና እነሱን ደግሞ ስታይ ባሴ ይጠፋብሃል ነገሮች እንዳለ ነው ግራ የሚገባ።
በዚህ አጋጣሚ ፍቃዱ ከበደ አስተማሪ ነበረ። በጣም ነው የምወደው የእውነት።
በጣም።
ብርሃኑ ሽብሩ ራሱ directing አስተማሪ እሱ ነበር። ንጉሱ ቂቤው እሱም acting አስተምሮኛል። ብቻ ሁላችሁም አስተማሪዎቼ ለዚህ acting እንድበቃ ስላረጋችሁኝ አስተማሪዎቻችን በጣም ነው የምንወዳችሁ።
አስተማሪዎቻችን አስተማሪዎቻችን ሁላችሁንም ከልብ ነው የምናመሰግነው።
አዎ፣ እንወዳችኋለን። እሺ ሚኪ፣ አሁን ላይ ምን እየሰራክ ነው?
አሁን ላይ ፊልሞች እየሰራው ነው። ራሴ ቻናል የምለቃቸው ፊልሞች አሉ።
ኦ፣ አስታውቅ የራስህ ቻናል ካለ በዚሁ።
ፋቱ Entertainment ይባላል። ያው subscribe አርጉኝ።
አርጉት። እንግዲህ የኔ ቤተሰቦች ደግሞ አያሳፍሩክም። አሪፍ አሪፍ ፊልም ነው የሚሰራው። እንደውም አልተገጣጠምንም እንጂ አየዋለሁ በደንብ። እና በዚህ አጋጣሚ subscribe፣ በጣም የሚገርሙ ቤተሰቦች ነው እኛ ያሉን እና
ያበረታቱካል። በጣም ነው የምናመሰግነው። አሁን ደግሞ ከሳንታ ጋር ደግሞ ጽናት ላይ ተገናኝተናል።
አዎ፣ ያው ጽናት እሱ ሳይለቀው በፊት ይሄን ቪዲዮ አንተ ስገባ ሳይለቀቅ በፊት አልለቀውም። እሱ ከገባ በኋላ ነው የሚለቅላችሁ። በዚህ አጋጣሚ ካለበዛ ምንም አላልኩም።
ትልቅ ነገር ነው የሚደርስበት። አይ እኔ ገባኝ።
አዎ፣ እንደዛ ነው። እሺ፣ እና ግን ተከታታይ ምናምን እየሰራክ ነው ድራማ?
ተከታታይ እየሰራ አይደለም። አንድ ስራ ሰርቻለሁ። Already TV ላይ እየተገመገመ ያለ ነው። የኔ ስራ አይደለም። እኔ ትወና ነው የሰራው። ከዛው ደግሞ ተከታታይ ያው እዚህ መጣው።
በቃ አሪፍ ነው እንግዲህ ቆንጆ ጊዜ እንደሚኖረን አስባለሁ።
በደንብ
እንግዲህ በጣም ጎበዝ ልጅ ነው። ያው ስላልተገጣጠምን ነው። ወደ ጥያቄ ልግባ።
እሺ።
እሺ፣ እስኪ ጽናት crew ላይ ስትቀላቀል ማለት መጀመሪያ ሲደወልል ምን ተሰማክ? ደስ ይላል? እንዴት ነው?
አዎ፣ ማለት የሆነ ጊዜ የሆነ ክፍል አይቻለሁ፣ የተወሰኑ ክፍሎችን አይቻለሁ የምር ለመናገር። እና እንደ አጋጣሚ ዴቭ ሲደውልኝ እንደዚህ እንደዚህ ሲለኝ ደስ ይለኛል አልኩት። አዎ፣ ደስታ ነው የሚሰማሽ። ሌላ ምንም የዛ ውጭ ያለፈ ነገር ሊሰማሽ አይችልም። ማለት የሰው ጋርም ያለው አቀባበል ምናምን ስላለ ሰው የ audience ም comment ኦች ስላሉ ቆንጆ ስራ ስለሆነ ያው ደስ ይላል አብሮ መስራት።
በጣም አሪፍ። እኔም ስገባ እንደዚህ ደስ ያለኝ ብዙዎቹን ማውቃቸው ስለነበረ የማላውቃቸው ሁለት ሰዎች ምናምን ቢኖሩ ነው ጽናት crew ላይ ስቀላቀል። ከዛ ውጭ ሁሉንም አውቃቸው ስለነበር ይሄ ረጅም ጊዜ አብሮ እንደሰራ የለም።
ልክ እንደዛ ነው የሚሆነው።
አቀባበላቸው በጣም ደስ ይላል።
እንደዛ ነው የሚሆነው።
በዚህ አጋጣሚ ጽናት crew ኦች በጣም ነው የምወዳችሁ። ለሰው አዲስ ሰው ሲመጣ ምናምን ያላቸው አቀባበል ደስ ይላል በጣም። እሺ፣ ወደ ሁለተኛ ጥያቄ ልሂድ። የድሮ ጅንጀናና የአሁን ጅንጀና ስታነጻጽረው አንተ ራሱ ማለት ስታነጻጽረው እንዴት ነው?
የድሮ ጅንጀናና የአሁን ጅንጀና?
አዎ።
እንጃ ድሮ ከባድ ነው መሰለኝ። እኔ በ18 ዓመቴ ጀንጅኜ በ23 ዓመቴ ነው ያገኘኋት።
መድኃኒዓለም፣ ይሄን እኮ ነው የምላችሁ።
ይሄን ነው የምለው።
ይሄ ነው። ያውን ደግሞ ገና እያሰብኩ ነው ያገኝ።
ልብ አድርጉልኝ።
አይ የቀልድ። አዎ ብቻ የድሮ ደስ ይላል እኮ ማለት ይሄ የሆኑ ልፋቶች አሉት። የሆኑ ነገሮችን ለማግኘት ልፋቶች ምናምን አሉ። ደብዳቤ ትልኪያለሽ፣ ሰው አማላጅ ትልኪያለሽ፣ ነገሮች አሉ። ይደውላል፣ አታነሽም፣ ትናደጃለሽ። ሰፈሯን ካወቅሽው ሰፈሯ ድረስ ትሄጃለሽ። አሁን እኮ በቃ
አሁንማ አሁን ታካብጃለሽ እንደ ምናምን ሁላ ልትሰደብ
አሁን ወደ ጸብ ራሱ ሊገባ ይችላል።
ራስሽ እንደምንድን ነው የምታየው ምናምን የምትሉኝ ሰዎች ካያችሁት እንደምንም አይቼ ሳይሆን በቃ ያናድዳል እንዴ።
የድሮ ነገር ይመለስላሉ።
እውነት ቢመለስ ለሴቶች በተለይ እውነት።
ኧረ እኔ አውቄ ነው።
አዎ እኛ እንላለን የሚያግደረድር። አይ በቃ serious እንትን ከተበሳጨክ ራሱ አሁን ላይ ይበሳጩብሃል። ራስን ክበ ምናምን ነው የሚመስለው፣ ግን እንደዛ ሳይሆን በቃ የሆነ ነገሮች ሁሉ አሁን ላይ ያስጠላሉ። ድሮ ቀረ ባጭሩ። እሺ ከሰኔ 30 ገጠመኝ የምታስታውሰው አለ? ጥሩም ይሁን መጥፎ፣ በትምህርት ቤትም ይሁን በጸብ ምናምን ብቻ በምንም።
ያው ሰኔ 30 ብዙ ጊዜ ያው ትምህርት ቤት ቂም ስትያያዥ ሰኔ 30 እንገናኝ ተባብለሽ ነው የምትለያየው። አዎ እና እኔ የዛ ጊዜ ትዝ ይለኛል። እኔ በሰባተኛ ነው ስድስተኛ ክፍል ሰኔ 30 ብሎ ቀጥረውኝ ቀረው እንዳለ ሙሉ ሰርቲፊኬት እስካሁን አልወሰድኩም።
ምንድነው ጸብ ትፈራለህ?
አዎ እንዴ እንዴት ነው የማልፈራው?
እሺ እንደኔ ነህ።
እንዴ ፈሪ ለእናቱ እኔ አልወድም።
ጎበዝ።
አዎ
ብዙ ወንዶች እኮ የሆነ በቃ አስችላቸው።
አይ እኔ ያስችለኛል።
ጎበዝ።
እኔ
ማርያምን።
እና ከሰርቲፊኬት የዛ ነው ማለፍና ለማለፍም ደውዬ ነው ያጣራው።
እስካሁን እራሱ ያወቀ አይመስለኝም።
እንዴት ስድስተኛ ክፍል እያልኩሽ
ኧረ እኔ በጣም ነው የምፈራው።
30 ግን ደስ ይላል። እኔ በጣም ብዙ አብረሽ ትገናኛለሽ። አይቡን የመጨረሻ ቀን ነው በቃ ብዙ ነገር የምታየው የመጨረሻ ቀን ነው። በጣም ነው ደስ የሚለው።
አዎ አይ ደስ ይላል። አዎ ግን ጸብ እኔም ብሆን እንደዛ ነው የማደርገው። እኔ አልወድም ከወንድም ከሴትም። እኔ በህይወቴ ተደባድቤ ምንም ብዬ አላውቅም፣ ማወቅም አልፈልግም። ኧረ በአጠቃላይ እንደዛ
Already እኮ የልጅነት አይምሮ ነው እኮ ምን አትታይም እኮ ሄደሽ እኮ ነገሩን ግን ምን ያደርጋል በቃ ለምን ቂም ትያዣለሽ በዛ?
ኧረ አዎ እውነትህን ነው ማርያም፣ ልክ ነው ያደረግከው። መሸሽ ነው እንደውም ትልቅነት።
ኧረ ሰው ግን እነሱም ቀርተዋል ሲነግሩኝ።
እሺ ቀሩ
እነሱም
አስጨንቀው።
እነሱም ቀሩ አሉ። ኧረ ማንም እኮ አልመጣም አሉኝ። በቃ ያው ነው በቃ ዝም ለአፍ ነው እንጂ already የምርም አይሆንም ነበረ።
ይሄ ደስ ይላል።
ለዛ
ወይኔ አንዳንዴ አለመነጋገር ይሄ ነው።
ተነጋግረንማ ነው እኮ የቀረን።
ኧረ ተመቻችሁ።
እንደዛ ነበር የኛ።
በዚህ አጋጣሚ ካያችሁት እኮ አሁን ፈርቶ ነው የቀረው ሊሉ ነው።
አይ እኔ አይደለሁም።
አይ ደስ ይላል። እሺ አሁን ላይ ተዋናይ ባትሆን ድምፃዊ ብትሆን የማንን ዘፈን ብትዘፍን ደስ ይላል? ወይም በቃ የምትወደው?
እኔ እንጃ በጣም ብዙ ዘፈኖች አሉ። እኔ ፀሐይ ዮሐንስን በጣም ነው የምወደው። ጥላሁን ገሰሰን በጣም ነው የምወደው። ብቻ ነዋይ ደበበን በጣም አሉ። ብቻ ግን የበፊቶችን በጣም ነው የምወዳቸው እና እኔ እንጃ የማንን የፀሐይን ወይ የነዋይን ልዘፍን ይችላል።
ከበፊት በተለይ ብዙ ናቸው። አዎ አይ ጥሩ ምርጫ ነው በደንብ። እሺ ከ actor ውስጥ actor ሳይሆን character የሆነ ፊልም character ላይ ውስጥ የቀረ በቃ ይሄን acting እኔ ብሰራው ምናምን ብለህ ያጓጓክ acting actor ማን አለ?
ከኛ ከዚህ ነው ከውጭ?
አይ እዚህ ሀገር። የውጭማ ምኑን አውቄው እኔ።
አታይም የውጭ?
ወይ በምን ገብቶኝ እኔ።
እኮ ምን እሺ፣ ከምን አይነት character ለምሳሌ?
አሁን ምሳሌ እኔ አሁን ምሳሌ ብባል ብጠየቅ አልተጠየኩም፣ ግን ጠየቀኝ።
አልጠየኩም።
እድል ወርቅነህ በስመ አብ የእሷ acting ያስቀናኛል እና ከእሷ ጋር ብተውን የሆነ ከእሷ ጋር ስሜቷ acting ጓን በቃ እንደሷ ብሰራ እላለሁ።
Okay አብሬ ብተውን ብዬ የማስባቸው ኦ okay።
የሆነ አንዳንድ የምትቀናባቸው ጎበዝ እኮ ሰዎች አሉ።
ልክ ነው፣ እሱማ ልክ ነው። ያው already ትሞክሪያለሽ፣ ተዋናይ ስትሆኚ ሁሉንም character ትሞክሪያለሽ። በነገራችን ላይ ተዋናይ እስከሆንሽ ድረስ የማታመጭበት ምክንያት ምንም የለም። ምናልባት ትንሽ ጊዜ ልምምድ ሊፈልግ ይችላል እንጂ ሊሆን ይችላል። እኔ እንጃ።
አዎ በተለይ ቆንጆ ጎበዝ ዳይሬክተር፣ አቅም ያላቸው ዳይሬክተር ከተገኘ ማንንም ቀርጸው እነሱ የሚፈልጉበት ማምጣት ይችላሉ።
ልክ ልክ እሱም አለመገጣጠም ጉዳይና የጊዜ ጉዳይ ነው።
ስላልተገጣጠምን ነው።
የማይሆንበት ምንም ምክንያት የለም። እርግጥ ግን የጊዜ ጉዳይ ነው የሚሆነው እንጂ ብቻ ሁሉንም ብሞክር ያልተጫወትኳቸውን character ኦች ብጫወታቸው ደስ ይለኛል። እሞክራለሁ።
እኔም እንግዲህ እንደዛው እኔም ብሞክር በጣም ደስ ይለኛል።
እሱ
እሺ፣ ከራስ በጣም የሚያስደስት ጸባይክና እኔ በዚህ ባህሪ እናድዳለሁ፣ በዚህ ባህሪ እደሰታለሁ የምትለው ባህሪክ?
እኔ ከራሴ ደስ የሚለኝ ባህሪ ነገሮችን ችላ ብዬ አልፋለሁ። ማለት አልናደድም ስልሽ አንዳንድ ጊዜ አንዳንድ ሰው በጣም ስሜታዊ የሚሆንበት ጉዳዮች አሉ። እኔ ግን ስሜታዊ አልሆንም። ማለት ጥቅም የለውም፣ የሆነ ነገር መፍትሄ እስከሚገኝለት ድረስ በትዕግስት ማለፉ ብዬ አስባለሁና እኔ ነገሮችን በቃ ማለት ምንም አይመስለኝም።
እኮ የሚያናድድም ሆኖ
የሚያናድድ ስልሽ አሁን ለምሳሌ ምን አይነት ማናደድ ነው የሚለው ነው። ማለት አሁን ነገ ከነገ ወዲያ የሚስተካከል ጉዳይ ግዴታ ዛሬ መሆን አለበት ተብሎ አላጨራሽን አላጨናንቀውም ነው የምልሽ። አሁን ለምሳሌ ግዴታ የሆነ ነገር ነገ ነገ ይሆናል፣ ነገ ካልሆነ ከነገ ወዲያ ሊሆን ይችላል። ስለዚህ ነገ እንዴት አልሆነም ብዬ ራሴን የማስጨንቀው ሰው አይደለሁም። ያን ነገሬን እወደዋለሁ።
ጎበዝ፣ እውነት እኔ ደግሞ ዝም ብዬ የምንጨረጨረው ለዛ ነው።
እንደዛ ብዬ አስባለሁ።
በቃ ቶሎ ቶሎ እንትን ነኝ እኔ፣ ቶሎ በሳጫለሁ፣ ቶሎ ረሳለሁ። አዎ፣ ግን ደስ የሚለው part ስበሳጭም ቶሎ ነው የምረሳው ማለት
በቃ እኮ እንደዛ አሪፍ ነው
እንጂ ስሜቴ ፊት ለፊት ነው። ማስመሰልም ፊቴ ተቀይሮ ታየዋለህ። በአጠቃላይ የምጠላውስ?
ይሄ ራሱ ለምንድን ነው እንደዚህ የማደርገው ደግሞ ላለው ከራሴ ጋር ግብግብ ፈጥራ ለምንድን ነው እንደዚህ የማደርገው?
ራስ
ለምንድን ነው ማለት አንዳንድ ጊዜ ሁሉንም ሰው አስደስተሽ ማስደሰት አትችይም። ማለት ትሞክሪያለሽ እኮ፣ ትጥሪያለሽ፣ ግን ሁሉንም ሰው ይሁን ይሁን ባልሽ ቁጥር ደግሞ አንዳንድ ሰው ልክ አይመጣም እና ደግሞ ለምንድን ነው ይሄን የማደርገው ደግሞ ብለሽ ደግሞ ታስቢያለሽ።
አዎ፣ ልክ ነህ።
ግን ይሁን እንደዚህ መኖር ነው የሚሻለው።
አይ አዎ፣ በደንብ ምንም ጥያቄ የለውም። ትክክለኛ እንዴ አሪፍ ነው። እሺ፣ በዚህ ስራ ውስጥም ሊሆን ይችላል ወይም በግል ህይወትህ በጣም የሚያስቅ ያሳቀህ አጋጣሚ?
እኔ የመጀመሪያ ስራ የሰራሁት በአንቺ መጣ የሚል ፊልም ነው። የዛሬ 9 ዓመት አካባቢ እና እነ ማንዴላ ያሉ፣ እነ ሳምሶን ታደሰ ቤቢ ያሉ ከነሱ ጋር ነው የሰራሁት። የመጀመሪያ ስራዬ ነውና character ኡ ደፋሪ character ነው። የኔ character የሚደፋ character ነውና ሐዋሳን የተሰራው እና በቃ already character ሶስት ነን፣ ሶስት ናቸውና ሶስቱም already ሰፈር ውስጥ የሚያስቸግሩ ደፋሪዎች ናቸውና character ኡ ነው ደፋሪ። ከዛ እሱን ስራ እንደጋጣሚ ሰራውና በሆነ ጉዳይ እሱ ፊልም ልክ እንደወጣ የመጀመሪያ ፊልም ነው ምናምን በቃ ልክ ፊልሙ ሲኒማ ቤት ታይቶ በቃ ብዙ ሰው ጋር ተዳረሰና እንደጋጣሚ በቴሌቪዥን ላይ ተለቆ ነበረ ፊልሙና ኢቢኤስ ላይ ታይቶ ነበረና በቃ እኔ ሰው ካወቀኝ ብዬ በእግሬ እወጣለሁ። ወደ ዝም ብዬ ሰው እንዲያየኝ ነው ማለት እንዴ ልጅ እንዴት ነው የማውቀው እንዲሉ ነው። ዝም ብዬ እወጣና ምናምን አይዳለሁ። ከዛ የሆነ ጊዜ ታክሲ ያስኩኝና የተቀመጥኩት እንትኑ ጋር ነው። ይሄ ኮንበሮቹ አለ አይደል? ገና እንደገባሽ እንትኑ ባትሪ ላይ የምትቀመጭበት ነገር አለ። ይሄ ከጀርባ የጋቢናው እንትን ጀርባሽ
ሆኖ አወኩታ።
ቁጭ ብዬ I think ፊልሙ ጠዋት ላይ ታይቶ ከኔ አጠገብ የሆነች የሆነ ትልቅ ያለ ሴት የሆነች እና ፊልሙን አይተዋለች።
ወይኔ!
አየችኝና አንተ ወራዳ ስትለኝ እንዴት እኔ የምሬ ነው፣ በጣም የምሬ ነው ከው ያልኩት፣ እግዚአብሔር በጣም የደነገጥኩት። አንተ ወራዳ እንደው ያረከው ነገር ታውቃለህ ስትለኝ ኧረ ይሄ ነገር ከዛ ኋላ ያሉ ተሳፋሪዎች ማለት ነው ምንድን ነው ይላሉ እና የሆነ ነገር ያረኳቸው ነው የመሰለኝ። ምንም አላልኩኝም። የፈጠነ አንድ ወራጅ ብዬ እግዚአብሔርን ሮጥኩኝ። ማለት አሁን አይታወቅም። አንዳንድ ጊዜ አሁን ይሄ ልጅ ሴትዮ አሁን የምር መስሏቸው ሊሆን ይችላል። ፊልም ነው በእርግጥ የሰራሁት፣ ግን የምርም አስበውት ይሁን ምናምን አላውቅም። እዛ አካባቢ የሆነ ነገር ቢያወሩ እነዛ ሰዎች ከዛ በፊት አያውቁኝም። አሁን ብዙ ፊልም ሰርተሽ ቢሆን ከዛ ውስጥ የሆነ ሰው ያውቅሽና አይ ይሄ ልጅ እኮ እንትን ነው እኮ ተዋናይ ነው ይባላል። ያን ፊልም ብዙ ሰው አላየውም። ሴትዮ አይተውት እንደዚህ ቢባል እንዴ እዛ በቃ አልኮልኝ ነበር እንዴት እንደሮጥኩ ነኝ።
ወይኔ! በዚህ አጋጣሚ ምንድነው የእውነት ይሄ ስሜት እኔ ጋር ስላለ ነው ለተመልካቾቼ ማስተላለፍ የምፈልገው ነገር፣ ብዙ ጊዜ acting ትወና ተሰጥቶን ስንሰራ ጭራሽ ከኛ ጋር የሚገናኝ ባህሪ የለውም። አንዳንዴ ሁላ ማርያምን በጣም መጥፎ ሲሆንብኝ አልሰራም ብዬ የምመልሳቸው cast ኦች አሉ እና የሰው አቀባበል ላይ የምር ነው የሚያደርጉት ብዙዎቹ ማለት ነው። የምር አዎ፣ ሰው ስገድል ከታየ የእውነት ነፍሰ ገዳይ አድርገው ይጠሉሃል። ስታፈቅርም የምር ይመስላል፣ ግን ጭራሽ በቃ ከኛ ህይወት ጋር አይገናኝም። በራሴም ስለገጠመኝ ነው።
አዎ፣ ያው እንደዚህ ነገር ያጋጥማል። Already እንደዚህ አይነት ስራዎች የጋዱ ዓለም ነጸብራቅ ናቸው ይባላል እና already ሊሆን ይችላል የሚባለውን ነገር ነው እኛ የምናሳየው እንጂ already የምንሰራቸው ስራዎች እንደዚህ ሊሆን ይችላል፣ ሊፈጠር ይችላል ብለን ነው እንጂ እኛ already character ኡን ነው እንጂ እኛ ማንነታችንም እንደዛ አይደለም ለማለት ነው።
አዎ፣ አይ ጭራሽም አንገናኝም እንጂ በቃ እንደ ማንኛውም ስራ ተከፍሎን እንደ እንጀራ ለኛ ስራችን አላ እና ያው ለዛ ነው ብዙዎቻችን ትረዱናላችሁ ብዬ አስባለሁ። ግን ብዙ ሰው ላይ ስላየሁት ነው ይህንን ነገር።
By the way በእነዛም ሰዎች እኮ አልፈርድም። በጣም ስሜታዊ የሆነው ምናምን ነው ያ እንደዚህ።
አንዳንዴ ደግሞ በደንብ ስትተውነውም ነው ታውቃለህ
እኮ እሱም ነው አንድም ነው። እና ደግሞ አንዳንድ ሰው በቃ የምር ነገሮች በቃ የምር ይመስላቸውና ስሜታዊ የሆነው ምናምን እነዛም ሰዎች ልክ ናቸው። ግን እኛ already ተዋናዮች ነን።
አዎ። በዚህ አጋጣሚ ምን ትዝ እንዳለኝ ታውቃለህ? የመጀመሪያ ፊልሜ ሲል ማለት ነው ከዛ creative ገና እያለው አካባቢ የሲኒማ ፊልም ነው። ሁለት scene ነው ምናምን ሰራው። ማንነቱን በግል እነግርሃለሁ፣ ካየው ይገባል። ከዛ ሰራውና በስመ አብ በቃ ለእኔ ትልቅ ነገር ነው፣ የሲኒማ ነው። በቃ ልብስ ምናምን የእውነት መከሬን አይቼ ያለችኝን ፈላልጌ ፏ ብለሽ ነው የተባልኩት። ፀጉሬ ምናምን በቃ ፏ ብዬ ሄጄ famous famous አርቲስት አለበት ሰራውኝ። ደግሞ ለምርቃት ከዛ ሄጄ ያላወራሁት ሰው የለም። ኧረ በስመ አብ ሰፈር ለጓደኞቼ ምናምን ትልቅ ነገር ነው እውነት የዛ ሰዓት ማለት ነው። ከዛ ለምርቃቱ ባይጠራኝስ እሺ ቢቀርብኝ ተጠርቼ ስሄድ ሙሉ ፊልም ላይ የለውም፣ ቆርጦ ቆርጦ አውጥቶኛል እግዚአብሔር። እና እዛ ላለማስጠጣት ሰው ደግሞ ጠርቻለሁ እዩኝ ብዬ ማለት ነው። ካርድ ሰጥቼ ምናምን ዘንጬ የፊልሜ ምርቃት ብዬ አስቡት፣ በሌለኝ ብር ተፋልጬ ማለት ነው። እና ሰው ፊት እንዳያየኝ ትላልቅ አርቲስቶች ስለነበሩ ዋጥ አድርጌ ወጣውና ልክ ከምርቃቱ ስወጣ እምቤ ዱብ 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 እያደረኩ
ያ በጣም ከባድ ስሜት ነው።
ዱብ ዱብ እያልኩኝ እኔ አልገባም ማለት በጣም ተሰምቶኝ የምር ማለት ነው።
ስሜት በጣም ከባድ ስሜት። እኔ አንድ የጓደኛዬን ገጠመኝ ልንገርህ። አብሮኝ የሰፈር ልጅ ነውና ከኔ ልክ እንደዚህ ለስራ ምናምን ሲሄድ ምናምን በቃ እንሂድ ይለኛል። እና የሆነ ጊዜ እንደዚህ ሰው ፈልጋለሁ ብሎ ደውለውልኝ አገናኘሁትና ሄደና እና ከዛም አንድ scene ነው የሰሩና በጣም ነው ደስ ያለው። በቃ በጣም ደስ ብሎት ምናምን ልክ ፊልሙን ሊመረቅ ሲል የሰፈር ሰው አራትና አምስት ሰው ነው ይዞ ሄደው የምር ማለት ነው። ከዛ እኔም ሄጃለሁ እንጂ እኔም
አንዱ
የለም የሆነ ሰዓት ላይ ብናየው ብናየው የለም። ከዛ shame ያዘው የምር ማለት ነው። እናንተ አለው አላልክም የት አለ ስንለው የሆነ ሰዓት ላይ ውሃ ወርቆባችሁ ዝቅ ብላችሁ አለ። በቃ የዛኔ አልፍ በቃ ይሆናል አልኩት። ይሆናል በቃ ልክ ነህ አልኩት። በቃ እና ግን ከባድ ስሜት ያለው።
አይ በጣም የእውነት እስካሁን ስንት አመቱ ነው ቂም ይዤበታለሁ። እስካሁን ለምን አሰረኝ? እውነት አንዳንዴ የሰው ሞራል በጣም እንትን ይላል፣ ሞራል ይነካል። ደግሞ ሲኒማ ሲባል በፊት አሁን ላይ ነው የዩቲዩብ ምናምን እኮ የተስፋፋው። ከዛ በኋላ እንደውም አስታውሳለሁ አስታራቂ ቁጥር 2 ላይ ከአለም ሰገድ ጋር ሰራው። አንድ scene ነው። ከዛ ግን አሪፍ part ናት። ሲጠሩኝ አልሄድኩም። ለምን ቆርጦ ሊያስወጡኝ ብዬ ባህላዊ ይሻላል በቃ ሲታይ ይታይ ብዬ አልሄድኩም፣ ታውኩት። ከዛ ግን አለው ደስ የሚለው ያን
ያህል ነው። ብቻዋን ሄደች፣ ሰው ይዛ አልሄደችም።
አዎ ማን አልሄድኩም ሁላ ቢቀርስ ግን እንደ ቀልድ አይምሮዬ ተነክታ ነበር።
እንደዚህ
የእውነት አሁን እንደዚህ ስራ እግዚአብሔር ይመስገን እንደዚህ ሊሆን
እንደዚህ ነው በቃ አንዳንዴ ነገሮች ለበጎ ነው የሚሆነው።
አዎ ምንም ጥያቄ የለውም። ልጅ እያለክ ህፃን እያለክ ተው ይሄ ነገር እንዳታረግ እረፍ ምናምን ተብለህ ያረከው የምታስታውሰው ነገር?
እንዳታረግ ተው።
አሁን ህፃን እያለው አሁን ህፃን ብዙ ልጆች አይተህ ከሆነ ይሄ እፉ ነው ምናምን ሲባሉ ይብስባቸዋል። አሁን ህፃን የድሮ ህፃን።
አዎ እኔ ማለት ብዙ ነገር እኔ አንዳንድ ጊዜ ለነገሩ የሁላችንም ነገር ነው። ኧረ ለብሶ ልጅ ሆነን አትንኩ የተባልነው ነገር በመንካት እንታወቃለን። ግን አንዴ ትዝ የሚለኝ ነገር ሙሉ ማድቤት አንድ እጅ አለው ማድቤት።
እሺ።
ቡታጋዝ ነበርና በቡታጋዝ ምናምን ወጥ ምናምን የሚሰራው በሱ ነበርና ብዙ ጊዜ በጣም ነበር ደስ የሚለኝ ይሄ በክብሪት ምናምን የዙሪያውን ገመዱ ምናምን ሲደረግ በጣም ደስ ይለኛል። በጣም ነው ማድረግ የምፈልገው በቃ በጣም ማለት ነው። እና ሁል ጊዜ ተው እባላለሁ፣ በቃ ተው ተው እባላለሁ። ከዚህ የሆነ ጊዜ ስራ ጨርሶ ምሳሌ ሲጨስ አለ ጭስ አለው አይደል? መጨረሻ ላይ ሲከደን የሆነ ጭስ የሚጨስ ጭስ አለው እና ጭሱ ቤቱን እንዳያፍነው ተብሎ ማር ቤት ተቀምጦ ነበረ። እኔ አባቴ ገባሁልህና ክብሪቴን ይዤ እንደነሱ ላደርግ እኮ ነው። በሩን ዘግቼ ክብሪቴን ይዤ ገባሁና ሳነሳው እንደዚህ ይሄ እንትን ይላል፣ ገመዶች እንጠለጠሉ አይደል? ደግሞ እንዳለ ጋዝ ነው የሚነካቸው። ከላይ የሚለኮሰው ትንሽ ትንሹ ገመድ እንደዛ የሆነ የረጃጅሙን ገመድ ላቃጥለው ነው።
እንዴ ነው ወይ?
ጉዱን ሊያውዬለ ለኮስኩታ ወጣው እየሮጥኩኝ። ከዛ ጨሰ ጨሰ ቤቱ።
አንተ ምንም
shame ያዘኝ። እኔ ምንም እግዚአብሔር ይመስገን።
ኧረ አንተ shame አይዝም።
Shame ያዘኝ።
ላቃጥለው።
ይኸውልህ እየተቃጠለ መንገድ shame አልያዘኝም። ቢመቱኝ ጊዜ ነው የማስበው። ከዛ ጎረቤት ነው ኧረ እየጨሰ ነው ብለው ሄደው አጠፉት። ይሁን እግዚአብሔር ይመስገን። ያው አንዳንዴ ነገሮችን ያው እኔ በጣም ችኩል ነበርኩኝ ልጅ ሆኜ። የሆነ ነገር አቲ ከተባልኩኝ ማየት በጣም ነው የምፈልገው። ለዛ
ደስ ይላል። ግን የልጅነት ጊዜ ይሄ ነው በቃ በጣም ደስ የሚለው። እሺ ወደ ልጅነት ብትመለስ አሁን acting ነው የምትሰራው። ምን የምትሆን ትወና ላይ ነክ ምን የምትሆን ይመስላል?
ምን ብሆን ሌላ ሙያ ውስጥ ብሆን ነው?
ህፃን ብትሆን አሁን ሳድግ ብለክ ወደ ልጅነት ብትመለስ።
ያው የብዙ ህፃናቶች ምኞት ፓይለት ምናምን ነው፣ ግን ከባድ ነው።
ያዋጣል አያዋጣም?
አድገህ ስታየው እንዴ እንዲህ ነው እንዴ ፓይለት ትላለህ። አዎ ማለት የብዙ ሰው ግን ልጅ ምኞት እንደዛ ፓይለት ምናምን ነው። ግን እኔ በጣም ነው ግራ የሚገባኝ እንደዚህ አይነት አሁን በልጅነቴ ባልሆን ይሄንንም ሆናለሁ ብዬ አይደለም ያደግኩት እና የመጨረሻ እቅድ አልነበረኝ በነገራችን ላይ እዚህ ሙያ ውስጥ የመግባት ምንም ሀሳቡ ምክርም ግን አንዳንዴ በቃ እግዚአብሔር ይሄኛው ነው መንገድ ብሎ ሲያስገባ ከዛ ደግሞ ተወደውና በቃ ይሄ ነው ትላለህ። በቃ እኛ ባቀድነው ነገር የሚሆን ነገር የለም እና በልጅነት ሌላ ነገር ባቅድም ሳድግ እንደዛ ሌላ ነገር ነበር የምሆነውና
አንዳንዴ ልጅ እያለሁ እኔም ያቀድኩትን አልሆንኩም። ሌላ የማይገናኝ ነው በቃ እንደዚህ ናት ህይወት። እሺ የመጨረሻ ጥያቄ፣ አንድ የሚያስቅ ቀልድ ንገረኝና ማልስቅ ከሆነ እቀጣለሁ። እንደምንም አስቀኝ።
ለኮርኩርሽ
አስቅም ደግሞ አውቀው ነው።
እኔ
ያው ስቃለች።
ወይኔ ተበላሁ።
አሪፍ ገና ታገኛለህ።
ሰራልኝ እግዚአብሔርን አንድ ሰው አላሳቀኝም። አይ አልጠበኩም። ደም ሲኮረኩረኝ ሳልኩት እኔ መኮርኮር እፈራለሁ። ለዛ ነው በቃ ምንም ማድረግ አልችልም። ተሸንፊያለሁ። አክብረኸኝ ስለመጣህ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እኔም በጣም ነው የማመሰግነው። እንግዲህ ያው ሳንታ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ሆኗት።
በቃ እኔም በጣም ነው የምወዳችሁ። እንደ ሁልጊዜው እንግዲህ like፣ comment፣ share በማድረግ አበረታቱኝ እላለሁ። በጣም ነው የምወዳችሁ። ያንተ ቲዩብ ስም ምን ነበር?
እኔ ፋቱ Entertainment ይባላል። ፋቱ Entertainment።
ፋቱ Entertainment እየገባችሁ subscribe አድርጉት፣ እሱንም አበረታቱት። እንግዲህ በቅርቡ ቆንጆ ስራ ይዘንላችሁ እንመጣለን። በጣም ነው የምወዳችሁ። ቻው። አንተም አመሰግናለሁ።
እሺ።